ነው። እበር ላይ ነው የሚወለቀው እና ወደ ሐኪም ቤት የመጀመሪያ ቀን ምርመራ ትወስደኝ መኪና ላይ ስወጣ ጫማዬን አውልቄ ወጣ። ከዛ ልጅ ሳይሆን ምንድን ነው ጫማሽ ተበላ ሲለኝ መኪናው እንዲቆሽሽ ነው ብሎ ያኔ አለ አገጠ።
እሱ ውዶችዬ ከክፍል 2 የቀጠለ ነው ማለት ነው። የሚያሳዝኑና ስደት ላይ ደስ የሚሉ ገጠመኞች እንዲሁም የሚያሳዝኑ ገጠመኞችን እየተጨዋወትን እንገኛለን። አሁን ደግሞ ክፍል 2 ላይ ደርሰናል። እስኪ ፎዚስ ምን ገጠመሽ በስደት ላይ ሆነሽ የሚያሳዝን የሚያስደስት?
ያው ማለት እኔ መጀመሪያ ባህሬን አይደለም የመጣው፣ መጀመሪያ ዱባይ ነበር የሄድኩት። ስሄድ ያው ወደዛ ምንም አላውቅም እና ይከብዳል። በእርግጥ መጀመሪያ ጊዜ ያው ሄድኩኝ ምንም ማለት ስለማለት
እንዴት ነበር ስትሄጅ? እንዴት ነበረ?
እንዴ ሄድኩኝ በቃ ጠዋት ማለት ማታ ሰዓት ነው የገባሁት እዛ። ጠዋት እንዴት ተነሳሁ በቃ ምንም ስለማላውቅ በቃ ምንም ግራ ገባኝና ነይ እየተባልኩኝ እየመሩኝ። በነገራችን ላይ ብዙ ሰራተኛ አሉ፣ ግን ኢትዮጵያዊ የለም።
እየመሩኝ አልሽ?
አዎ ወላሂ ነይ ቶሎ ምናምን እያሉ እጄን እየያዙ ነበር የሚያሳየኝ ሁሉ ነገር። በጣም ነበር ግራ ያገባኝ እውነት ለመናገር። እና ሁሉም ቋንቋ ስለማይችሉ ሌላ ዜጋ ናቸው፣ ከባድ ነው። እና በቃ ልጅ ነበረ፣ ህፃን ልጅ መያዝ ነበረ በሰዓቱ። የእኔ ሴትዮ ሁለት ልጆች አሏት፣ ሁለቱም ልጆች ህፃን ናቸው። እና ልጅ መያዝ ነበር፣ በጣም ይከብድ ነበረ። እና ልጅ እንደዚህ ጣቢያቸው ምናምን ስትለኝ እኔ ውሃ ሙቅና ቀዝቃዛ መሆኑን እንግዲህ አላውቅም። እና
በሙቅ ውሃ አቃጠለች።
አዎ ወደ ሞቁ በኩል ከፍቼ መጀመሪያ ላይ ሴትየዋን ነው ያቃጠልኳት። እውነት ለመናገር ልጆቹን ያው ከሷ እያሳየችኝ ምናምን እኔ እንደዚህ አድርጊ ምናምን ስትለኝ እያሳየችኝ እሰራለሁ። ከዛ ኩሽና ቃጠል አዎ ኩሽና ይዛኝ ሄደችና እቃው እንትኑ ተቀምጧል። ከዛ ውሃውን ላጥብን ክፍት ሳረግ እሷ እጇን ከታች አድርጋልኝ እኔ ሞቅ ቀዝቃዛ መሆኑን አላውቅም። ወደ ሞቁ በኩል ከፍቼ እሷን አቃጠልኳት። ከዛ በጣም ጮኸች። በጣም ነው ወላሂ የሚያቃጥለው እና ያው ምንም አላለኝ። በነገራችን ላይ ምንም ስለማላውቅ በጣም መልካም ሴት ናት። አሳየችኝ እና በዚህ በኩል ከፋች እንደዚህ አይደለም ያው ምንም አይገባኝም፣ ግን በግምት የምትለኝን አውቃለሁ መቼስ የሰው ልጅ እና በግምት ስለማውቅ ከፍቼ ያንን አጠብኩኝ። ሁለተኛ ደግሞ ልጅቷንም እንደዚሁ አቃጥያለሁ። ሽንት ቤት ገብቼ ማለት ነው እጠቢያት ብላኝ እንደዚሁ እሷንም በጣም ግራ ይገባኛል።
በቃ የፎዚ ደግሞ በማቃጠል ነው።
አዎ የመጀመሪያው ይሄ ነው። ከዛ ውሃ ሁለተኛው ገጠመኝ ደግሞ ውሃ ምን የማይጠጣ የሚጠጣ ለይቼ አላውቅም ነበረ። አዎ ሁሉም ቧንቧ ቧንቧ ያኔ ያለው ሽንት ቤትም ስገባ ጠጣለሁ። ከጠማኝ ግን በጣም ነበረ ውሃ የምጠጣው። ብቻ እየከፈትኩኝ መጠጣት ነው የኔ ስራ።
ያገኘሽውን ውሃ ትጠጫለሽ ማለት ነው።
አዎ እና እሱ ነው።
ጥሩ ውሃ እንኳን ይጠቅማል አይጎዳም።
ከዛ ካሜራ ቤት ውስጥ አልነበረም እና እኔ ካሜራ አልነበረም። ያው እየለመድኩኝ ምናምን አንድ 4 ወር ምናምን ሆነኝ እና ከ4 ወር ድረስ ምናምን እየለመድኩኝ ምናምን ኢትዮጵያውያኖች ጅማ ጅማ ይመጣሉ ያለውን ነገር ሲነግሩኝ እሱን እያሉት ምናምን ስመጣ አንደኛው ልጁ የመጀመሪያው ልጅ ወንድ ነው እና በጣም ሰይጣን ነው፣ በጣም ይረብሻል። እኔ ደግሞ እንደዚህ ማሳፈር ምናምን ከመጡ አላስበውም በጭራሽ እማታለሁ። ወላሂ በጣም ነበረ የምመታው እና ሴትየዋ አይታኛለች የሆነ ሰዓት ልክ በስድስተኛ ወሬ።
ካሜራ እንዳለ ታውቂም ነበር ማለት ነው።
ካሜራ የለም፣ ቤት ውስጥ ካሜራ የለም፣ ግን በስልኳ ነው የቀረጸችኝ። ገብቶሻል? አሳይታኛለች።
እንደዚህ ፊት ለፊት እሷ እንትን
እኔ ሽንት ቤት ሆኜ ልጁን ሳጥበው የረበሸ ጊዜ ስመታው እሷ ከኋላ የሆና ቪዲዮ ሰርታኛለች። እኔ ግን አላየኋትም እና አላውቅም። እኔ ልክ
7 ወር ምናምን ሁሉ አትሆንሽ
ልክ ስድስተኛ ወሬ ሊያልቅ እንዲህ ሰባተኛ ወሬ ሊገባ አካባቢ ነው እና ያኔ ዝም ብላኛለች። ትኬት ከቆረጠች በኋላ የዛኔ አልተናገረኝም ምንም ነገር ማለት ነው። ትኬት ከቆረጠች በኋላ ምናምን ሁሉ ነገር ከጨረሰች በኋላ ጅሙዓ ጧት ነው እንደዚህ በቃ የዛኔ serious ለምጃለሁ ሁሉንም ነገር ቋንቋ ምናምን በስነ ስርዓቱ እየሰራሁ ነው። ገብታችኋል? ጁምዓ ጠዋት እሱ ቤት ተነሳችና ሳሎን ሁሉም የሚቀመጡበት እኔ ነኝ፣ እሱ ነው ማጸዳውና ከዛ እሱን ሳጸዳ ተነሳኝ። እንዴት ላጽዳ? ቁጭ አለች። ቁጭ ስትል ሶፋ ላይ በጣም እያየች ነበረ። ከዛ ጨረስኩኝ። ደግሞ የሚገርማችሁ ነገር ቁርስ ልበላ ዳቦ ሰንደዎች ሰርቼ ማይክሮዌቭ ውስጥ ገጥሜ አስቀምጨዋለሁ። ያንን አጽድቼ እበላለሁ ብዬ ማለት ነው። ከዛ በልተሻል? አዎ በልተሻል ስትለኝ እፈራለሁኝና አዎ አልኳት። እኔ ግን ወላሂ ምግቡ ተቀምጧል።
ምግቡ ተቀምጧል።
እኔ ስጨርስ ልበላ ነው ሰርቼ እንቁላል ሰርቼ ሰንደዊችን አድርጌ ሻይን ቀድቼ ምናምን አስቀምጫለሁ።
ምስኪን ያፈራል።
ከዛ በልተሻል አለኝ። አዎ።
በላች።
ከዛ ለምን እንደሆነ አላውቅም እና ኢትዮጵያ ልትሄጂ እኮ ነው አለችኝ። ቋንቋም
ያ አላህ እንግዲህ አስቡት ወላሂ።
ከዛ ለምንድን ነው የምሄደው አልኳት። ከዛ ምንም አላለችም። ቪዲዮን አሳየች። የለበስኩት ሂጃብ ደግሞ ቀይ ነበረ። ሽቲውም ራሷ የገዛችልኝ ነው። በቃ ሁሉን ነገር ይኸውልኝ በቃ ስታሳየኝ ደነገጥኩ። እኔ አላሰብኩትም፣ ግን የመታሁበት አይ አልካድኩም።
እና ምን አልሽ ግን አልካድሽም? እኔ አይደለሁም የሚል ሰው አለ።
እንዴት እክዳታለሁ? ያው ከዛ አልሄድም ቢሮ ቀይረኝ አልኳት። ቢሮ ውሰጂኝ እንደ ሀገሬ ምን ብዬ ነው አሁን የምሄደው? ምንም ብር ሳልሰራ እንዴት ነው የምሄደው? ምናምን ሀገሬ አልሄድም ስላት አይቻልም ወላሂ በፍጹም አንቺ የኔ ላይ መጥተሽ እዚች ሀገር የሚባል አትሰሪም አለች። ከዛ እሱ ያው ትኬት ምናምን ተጨርሷል። ካላስ ከዛ የተወሰነ ተቀመጥኩ። ልብስሽን ረተቢ አለችኝ። ልብስም ምንም የለኝም የተወሰነ ናት እንግዲህ 6 ወር ናት የተቀመጥኳት እኔ ያልገዛዋ ምንም እና ልብሴን አራትቤ በቃ ሰውየው ወደ ኤርፖርት ወሰደኝና ልጠፋ ነበረ። በጣም ግራ ስለገባኝ ነው እንጂ የዛን ሰዓት ልጠፋ ነበር። የሆነ ልጅ አግኝቻ ወደ ሀገር የምትሄድ እሷ ራሱ ጥፍ ያለችኝ፣ ግን ጠፍቼ ሰው አላውቅም። ስልኬ ደግሞ ካርድ የለውም። ማን ጋር ደውዬ ምናምን። አሁን ቢሆን ግን እጠፋለሁ። በሰዓቱ ከባድ ነው።
አሁንማ ስንት ዓመትሽ እናቴ? አንድ ሁለት
በጣም ከባድ ነበር። ልጥፋ ስላል ልጅቷ ግን ጥፊ ምንም ችግር የለውም ማለት ነው። እና ሰው
እኔ በፊትም ቢሆን ግን አልሄድም። በፊትም ቢሆን እኔ አልጠፋም ማለት ኢትዮጵያ አልሄድም ነበር ነው።
እና ያው ምንም ማለት ስልኬንም ሁሉንም በስነ ስርዓት ሰጥታኛል። የአንዲትም ስልክ ገዝታልኝ ነበረ። የእሱንም ሰጠኝ። የራሴ በራሴን ብር በወር ደመወዜም ሰጥታኝ ነበር ገዝታልኝ ነበረ። እሱንም እንትን አልኩኝ ያስኩኝ በቃ ያችን ይዤ ወደ ሀገሬ ሄጃለሁ ማለት ነው። እና ይሄ ነው የእንትን የሚያናደው ነገር ይሄ ነው። በጣም ያናደደኝ ምንም ሳልሰራ ሀገሬ መግባቴ የዛኔ ተናድጃለሁኝ። እና ይሄ ነው ያለው ገጠመኝ።
ሌላስ ምን ገጠመኝ አለሽ? ወደ ባህሬን ስትመጪ ዱባይ እንግዲህ
ባህሬን ብዙም ገጠመኝ ያው አይኖርም ማለት መጀመሪያ ስላላደለ ሁሉን ነገር ስለምታውቂ ያው ብዙ ክፋት ነው እኔ የገጠመኝ። የሰው እድል የለኝም።
እሷ ደግሞ በጣም ክፉዎች ማዳሞች ናቸው የሚገጥሟት።
ስራ በጣም ነበር የሚበዛው። እዚህ ከመጣሁኝ ሴትየዋ ኤጀንሲ ናት፣ መቀየር አልችልም። ከኢትዮጵያ የምታመጣው ራሷ ናት እና ቀይሪኝ ስለ ስራ በጣም ጫና ይበዛል። ደግሞ ኢትዮጵያዊ ነበርን እና ሁለታችንም የአንድ ሀገር ልጆች ነን እና ሁለታችንም የአንድ ሀገር ልጆች ነን። ግን እዚህ ጋር የምናገረው ነገር ቢኖር ኢትዮጵያዊ ጋራ መስራት አንዳንድ ጊዜ ያሳፍራልም ደስ ይላልም። ሰው ሁሉ አንድ ነው ማለት አይቻልም። በጣም ከባድ ነው እና እሷ ከመዳሜ ጋር ትሰራ ነበረ ከኢትዮጵያ ልጅ ሰው እያመጣኝ ማለት ነው። እና ብቻ እኔ ላይ በጣም ጫና ይበዛ ነበር እና በጣም ክፉ ነበረች እና አገርሽ ነው የምወስድሽ ትለኝ ነበረች ራሱ ማለት ነው። እኔ ወላሂ የምገባባቸው ሀገርሽ ነው የምልክሽ። እንዲች ራሱ በጣም ስራ ጫና ይበዛብኛል። በጣም ደግሞ አሞኝም ነበር ከስራ ጫና የበዛ በጣም እረፍት የለም እና ሀገርሽ እልክሻለሁ ስትለኝ አሁን እንኳን ችግር የለውም ለመጥፋት አስባለሁ። እና ከዛ የሆነች ልጅ ፎቅ ላይ ምናምን የጎረቤት ልጅ ተዋወቅኩኝ። ፎቅ ላይ ልብስ ሳትሰጥ አገኘቻት። በዛው እሷን ስተዋውቂ ያው በ9 ወሬ ነው የጠፋሁት እና